እና እዛ አጠገብ ስድስተኛ ክፍል ሲማር ከትንሽ ከተማ ነው ወደዛ ገባሁትና ገና ከመግባቴ የገጠመኝ ምንድን ነው፣ ትልቅ ስዕል አይቼ ነበረ በቤተክርስቲያኑ በር ላይ ገብርኤል እና ዘንዶው ፈረስ ላይ ሆነው እንትና ያለውን አየውና ትምህርት ቤት ስንገባ አስተማሪ ምን አለኝ መሰለ፣ ጥያቄ ጠየቀኝ። እባብ ባዮሎጂ ሲያስተምር እባብ እግር አለው ወይስ እግር የለውም ስለኝ teacher ሁለቱም አለው አልኩት። ስለዚህ
ማራናታ፣ ስለዛ ያልጠየቅኩህን አታወራ፣ አታበላሽ። ቆይ ማራናታ፣ ስናወራ አንደኛ ያልጠየቅኩህን ጠይቄ እኔ ስለ እግዚአብሔር ማውራት ወሳኝ ነው አይደለም ብዬ አልጠየቅኩም። ለምን ያልተባለውን ነገር አንተ ለፈጠርከው ጭንቅላት መልስ ለምን ትመልስልኛለህ? እኔ አልጠየቅኩም።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ነበረ ቅድም ከአድቬንቲስት ለሆነ
ማራናታ የልጆች አባት ሆነ እኮ ይገርማል። ወንድማችን ማራናታ okay። ሌሎቻችሁም አንዳንድ ቁጥር ጻፉ፣ እናስገባቸዋለን።
ትልኝ ዲያቆን መምህር ልበል ወይ ዲያቆን ልበል? ዘማርያም።
እንዴት አለ? እንኳን ደህና መጣ። ደህና ነህ ወንድማችን?
እንኳን ደህና ቆያችሁ። ፈለገ ሰላም ብያለሁ። እሱ field ነው ብዙ ጊዜ እየቆየ የነበረው፣ ያው ደቡብ ነበረ፣ አይቼዋለሁ። በጣም ጥሩ ጉዞ ነው። እኔ ከደቡብ ነኝ። እንዴት ነው አርሲ ነገሌን እንዴት ነው ጎበኛት እንዴ?
አዎ፣ በጣም በጣም ደስ የሚል ሀገር ነው ማራናታ፣ እጅግ በጣም ደስ የሚል ሀገር ነው። በጣም ጥሩ ጥሩ ኦርቶዶክሳውያን ያሉበት ሀገር ነው። ብታይ በጣም ደስ ብሎኝ ነው የመጣሁት።
በጣም እኛ አሁን የኔ ከተማ እኔ ሪፍት ቫሊ ላንጋኖ የሚባል በቀለ ሞላ ሆቴል አካባቢ ላንጋኖ የሚባል ነገር አካባቢ ካወቅ እዛ ነው የተወለድኩት። እድገቴ ትምህርቴ ያው አርሲ ነጌሌ ነው፣ ነጌሌ አርሲ። እና በአጋጣሚ የተማርኩት መድኃኔዓለም ትምህርት ቤት በቤተክርስቲያን የሚባል አካባቢ ቁጥር 3 የሚባል ትምህርት ቤት አካባቢ ነበረ እና እዛ አጠገብ ስድስተኛ ክፍል ሲማር ከትንሽ ከተማ ነው ወደዛ ገባሁትና ገና ከመግባቴ የገጠመኝ ምንድን ነው፣ ትልቅ ስዕል አይቼ ነበረ በቤተክርስቲያኑ በር ላይ ገብርኤል እና ዘንዶው ፈረስ ላይ ሆነው እንትና ያለውን አየውና ትምህርት ቤት ስንገባ አስተማሪ ምን አለኝ መሰለ፣ ጥያቄ ጠየቀኝ። እባብ ባዮሎጂ ሲያስተምር እባብ እግር አለው ወይስ እግር የለውም ስለኝ teacher ሁለቱም አለው አልኩት። ስለዚህ እባብ እግር ከመቼ ነው ያለው ብሎ ምንድን ነው በዚህ በቾክ መታኝ። ከዛ በኋላ ክፍሉ ሁሉ ሳቀብኝና ከትንሽ ከእረፍት በኋላ ጠርቶ እንዴት እንደዛ ትላለህ ምናምን አለኝና እኔ በእምነት በሃይማኖት እባብ ተረግመዋል እግር ነበረ የሚል ትምህርት ተምሬያለሁ በልጅነቴ። ሁለተኛ ደግሞ በቤተክርስቲያን ላይ ያንን ስዕል አይቻለሁ። እዛ ጊዮርጊስ ጋር ያለውን ስዕል አይቼ ነው አልኩት ለሱ። እና አስተማሪው ሳቀና በቃ ለካ አንተ እሱ የጊዮርጊሱን እባብ አይተህ ነው እንደዛ አልከኝ ብሎ በቃ እኔ ነኝ ጥፋተኛ ብሎኝ ከዛ በኋላ ዳግም በተማሪ ያሳቅብኝ ማለት ነው።
አይ ማራናታ፣ ብዙ ጊዜ እኮ እኛም የምንለው ይሄንን ነው። ማራናታ፣ አሁን live ላይ ስትመጣ የልጅነት ትውስታ አልለቀቀህም ማለት ነው።
አዎ።
ብዙ ነገሮችን እንዲሁ observe ብቻ ታደርግና አንዳንድ ጊዜ
መማሪያ ስለመሆን እኮ ነው። መማሪያ ስለሚሆን እኮ ነው።
Yeah፣ አይ ጥሩ ነው።
Witness ጥሩ ነው።
Anyways እንኳን ደህና መጣ ተወዳጅ ወንድማችን።
ወደ ዋናው እንግባ ስልሽ።
Yeah፣ ወደ ዋናው እንግባ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለህ ታምናለህ ወንድማችን? ይኸው ከዲያቆን ዘማርያም ጋር ቀጥሉ።
Yeah፣ አላት፣ ብዙ አላት እንጂ ሀሜት እኮ አለ። እያወራን ነው እያወራን ነው።
ቆይ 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 ማራ ቆይ፣ አሁን ስናወራ የምናደርጋለን መርሆችን እናስቀምጣለን። አንደኛ የተባለው በቀጥታ በመመለስ፣ ሁለተኛ ያልተባለውን ባለማለት፣ ሶስተኛ የምናወራው ነገር በማስረጃ እናወራለን። እንዲህ የምናደርግ ከሆነ አብረን እንቀጥላለን። ያ ማንችል ከሆነ ደግሞ እኔ መጨቃጨቅ ስለማልወድ ወይ ከፈለገ ጋር ትቀጥላለህ ማለት ነው።
ችግር የለም። ጭቅጭቅ አልፈልግም። ጭቅጭቅ ሲጀመር ኃጢአት ነው። እኔም አልፈልገውም።
ከሆነ አሁን አንተ ምን ታደርጋለህ? ሰውም እየሰማን ስለሆነ በሚገባ ትምህርት እንዲያገኝ ኦርቶዶክስ ቤተክርስቲያን በአስተምሮ ደረጃ አንድ ችግር ያለባትን አንዱን ትምህርት ጥቀስና ከዛ በዛ ላይ እንነጋገር። ለምሳሌ?
አዎ፣ ለምሳሌ የመጽሐፍ አስተምሮና አረዳድ ላይ ስህተት አላቸው፣ ትርጓሜ ስህተት አላቸው።
ለምሳሌ ምን የሚለው?
ለምሳሌ ዘፍጥረት 18 ላይ ያለው የአብራሱ ስላሴ የተባሉት ሶስቱ መላእክቶች እንደ ሶስቱ ስላሴ ተደርጎ የተወሰደው ስህተት ነው።
እሺ፣ እንደማን ነው የሚወሰደው?
መጽሐፉን ማንበብ እንችላለን። እኔ እንደ ራሴ
ከዛ በፊት ቆይ ቆይ ማለት
ልጨርስልህ።
ቆይ ቆይ ቆይ፣ አይ framework እናስይዘው። መጀመሪያ ስላሴ አንድም ሶስትም መሆናቸውን ታምናለህ?
አዎ፣ እሱን አምናለሁ።
ስላሴ አንድም ሶስትም ብለህ ታምናለህ? ጥሩ። በስላሴ አስተምህሮ ላይ ቤተክርስቲያን ችግር አላት ብለህ ታምናለህ?
አላት። በዛም ችግር ያለባት አለ፣ ነጥብ አለ።
እሺ፣ ነገር እናጥራውና ከዛ ወደዚህ ይመጣል። ምክንያቱም እሱ ችግር ካለበት የዚህ ኦሪት ዘፍጥረት 18 ላይ ብንመጣ ምንም ዋጋ የለውም። ምክንያቱም ትምህርቱ ከላይ ችግር ስላለበት ማለት ነው።
አዎ አለ። አንድ አካሄድ የምለው ነገር አለኝ እዚህ ጋር። አካሄድ እቀበላለሁ፣ አንተም ትቀበለኛ፣ እኔም እቀበላለሁ። አካሄድ የምለው ምንድን ነው? አንድ ሰው ዋናውን እኛን የማናምነውን የማይመስለውን ነገር ካልተቀበለ ምን ይጠቅመናል የምንለው ነገር ጥሩ አካሄድ አለም። ምክንያቱም እኔ ከአንተ የተለየው አስተሳሰብ አለኝ፣ አረዳድ አለኝ። አንተም እንደዛው respect አድርግና ልዩነታችን እንደያዘ እሺ።
ማራናታ፣ ይቅርታ ጣልቃ ስለገባው ማራናታ፣ ይሄኛው የግለሰብ አቀባበል አይደለም።
እሺ።
ተወዳጅ ወንድማችን፣ ግልጽ እንዲሆንልህ ይሄ የቅድስት ቤተክርስቲያናችን መሰረታዊ የሆነ ሀሳብ ነው። ምንድን ነው? በመጀመሪያ መሰረታዊ በሆነ በመጽሐፍ ቅዱስ ትምህርት ሰዎች የተለየ ምልከት ያላቸው ሰዎች ከእነሱ ጋር መስማማት ላይ ሳንደርስ ስለሌላው ማለትም ንዑስ ተብሎ ስለማይጠራው ሀሳብ ደግሞ ወደ መወያየት አንሄድም። ለምሳሌ በነገረ ድህነት ዙሪያ ተመሳሳይ መረዳት የሌለውን ሰው ቁጭ አድርገን በአዋልድ መጽሐፍቶቻችን፣ በረድኤት በቃል ኪዳን መጽሐፍቶቻችን ላይ ስለተጻፉት የድነት ሀሳቦች በምንም ታምር አንወያይም። ለመወያየት ብንሞክር ዞሮ ዞሮ በነገረ ድነቱ ትምህርት ዙሪያ በጣም ሰፊ ልዩነት ስላለ ጉንጭ አልፋ ክርክር ይሆናል ማለት ነው። ስለዚህ ዲያቆን ዘማርያምም ያለክ ያንን ነው፣ ከምንጩ ነው። ነገርን አድምጦ እህልን አላምጦ እንደሚባለው ይህንንም ደግሞ ሀሳብ እስቲ ከምንጩ ጀምረን በደንብ አድርገን ሀሳቦችን እርግጥ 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 አድርገን እንሂድ ነው እና በዛ ሀሳብ ዙሪያ የሚቀጥለው ማራናታዬ ቀጥሉ።
ማራናታ፣ ግልጽ እንዲሆንልህ፣ ቆይ ማራናታ፣ ሀሳቡ ግልጽ እንዲሆንልህ እኔ ዋና ያልኩት ለምንድን ነው፣ ሰው ስለ ፈጣሪ ስለ እግዚአብሔር ሳይግባባ በፈጣሪ አገልጋዮች ላይ ቢግባባ ትርጉም አለው? ልጠይቅስ።
ያ
መጀመሪያ አለው የለውም? መጀመሪያ መልስልኝ። ከማል አለ ወይስ የለውም?
የግድ ያ ሰው በመረዳቱ ከአንተ ጋር መግባባት የለበትም።
አይ፣ በቀጥታ መልስልኝ ማራናታ። እኔ አሁን አለ ወይም የለውም ማብራሪያ ሲያስፈልግ ማብራሪያ ትሰጠኛለህ። ከማብራሪያው በፊት ግን ለምሳሌ እኛ በእግዚአብሔር አምላክነት፣ በእግዚአብሔር ጌትነት፣ ፈጣሪነት ሳናምን በአገልጋዮቹ በቅዱሳን መላእክት እኔ እናንተ ብንግባባ ዋጋ አለው?
መጽሐፉ እንደተጻፈ እና እንደ
በቀጥታ እኮ ነው መመለስ ያለብህ። ማራናታ፣ አወሳሳቢ ጠይቆ አልጠየኩም። በቀጥታ መልስልኝ እንጂ በቀላል ጠይቆ ነው። እኛ በፈጣሪ በእግዚአብሔር ላይ ሳንግባባ፣ በእሱ ያለን ትምህርትና እምነት ምን እንደሆነ ሳንግባባ እዛ ላይ በእግዚአብሔር አገልጋዮች በቅዱሳን መላእክትም ሆነ በቅዱሳን ጻድቃን ብንግባባ ዋጋ አለው?
Okay፣ ይኸውልህ፣ ይሄንን ጥያቄ እንደዚህ ነው የምረዳው እኔ ወንድሜ፣ የምረዳው ምንድን ነው፣ አንተ የተረዳኸውና እኔ የተረዳው ልዩነት ይኖራቸዋል። ያን ባንስማማው እንኳን
ማራናታ፣ እኔ ስለመረዳት አላወራሁም። ብንግባባ እኮ እኔ ሴስ ያንተም ይሁን የኔ ነው የምልህ። የሁለታችን ግንዛቤያችን ምንም ይሁን በቅዱሳን መላእክት ላይ እግዚአብሔር በፈጠራቸው ፍጥረታት ላይ ብንግባባ ግን ፈጣሪ እግዚአብሔር ላይ ሳንግባባ
ወሳኙ እግዚአብሔር ነው። ወሳኙ እግዚአብሔር ነው። ወሳኙ እግዚአብሔር ነው። ወሳኙ እግዚአብሔር ነው። ከመላእክቱ እግዚአብሔርን ማወቅ ነው የሚቀድመው።
ትርጉም አለው ግን፣ ትርጉም አለው።
ማወቅ ትርጉም አለው።
እኮ ስለ ማራናታ፣ ስለዛ ያልጠየቅኩህን አታወራ፣ አታበላሽ። ቆይ ማራናታ፣ ስናወራ አንደኛ ያልጠየቅኩህን ጥያቄ እኔ ስለ እግዚአብሔር ማውራት ወሳኝ ነው አይደለም ብዬ አልጠየቅኩም። ለምን ያልተባለውን ነገር አንተ ለፈጠርከው ጭንቅላት መልስ ለምን ትመልስልኛለህ? እኔ ያልጠየቅኩህ ነገር እኔ ጠየቅኩ ስለ እግዚአብሔር፣ ስለ አምልኮተ እግዚአብሔር፣ ስለ ስላሴ ያለን ትምህርት ሳናጠራ ሳንግባባ ስላሴ ስለፈጠራቸው ፍጥረታት ስለ ቅዱሳን መላእክት ያለን ትምህርት ላይ ብንግባባ ዋጋ አለው ወይስ የለውም?
የለውም። ስህተት ነው።
በቃ ይሄን ነው እያወራሁ። ስለዚህ እኔ ታዲያ ምን አልኩ? እኔ ቅድም ከሌለው መጀመሪያ ስለ ስላሴ እንነጋገር። በፈጣሪያችን ላይ ከተግባባን በኋላ ፈጣሪ ስለፈጠራቸው ስለ ቅዱሳን መላእክት ያለን ትምህርት፣ ስለ ቅዱሳን ሐዋርያት፣ ስለ ቅዱሳን ጻድቃን ላይ እንነጋገራለን ማለት። ፈጣሪውን ከነካ በኋላ ግን ስለ የትኞቹ ቅዱሳን ምን ስለሆኑ ብለህ ታወራለህ? ስለ የትኛው እግዚአብሔር ምን ሆኑበት ብለህ ታወራላቸዋለህ?
እሺ ይኸውልህ፣
ስለዚህ መጀመሪያ የምትገባው ስለዛ ሃይማኖት ለምታምነው እምነት አምላክ መጀመሪያ መግባባት አለብን። ስለዚህ አሁን ባጭሩ ወደ ዋናው ሀሳብ ስንገባ በስላሴ ትምህርት ላይም ችግር አለባት ብላ so እንደዛ ችግር ካለ ይህንን ችግር መጀመሪያ እናጥራውና ከዛ ይሄኛውም ችግር እንደጠበቀውን ደግሞ ይሄኛው የኦሪት ዘፍጥረት ምዕራፍ 18 ላይ ትርጉምም የተዛባ ነው ትላለህ። ስለዚህ በስላሴ ያላት ችግር ንገረኝ። ምንድነው በስላሴ ላይ ያላት ችግር አስተምሯል?
አዎ፣ በከፊል ነው እንጂ በሙሉ አይደለም።
በከፊል ምንድን ነው?
ኦርቶዶክስ ቤተክርስቲያን እግዚአብሔር እንደ አንድ እንደሆነ ታምናለች። ስላሴ ታምናለች። በአካል ሶስት እንደሆኑ ታምናለች። ይሄ እኛና እነሱን ልዩ እኛና እነሱን የሚያግባባን ነገር ነው። የማያግባባው ክፍል ምንድን ነው? የክርስቶስ ኢየሱስ የባህሪ ልጅ የሚለው ቃል ወይም የክርስቶስ ፍቃድ የእግዚአብሔር ፍቃድ አንድ ነው በሚለውና እሱ ክርስቶስ ኢየሱስ ደግሞ የባህሪ ልጁ ነው የሚለው አስተምሮ የተሳሳተ አስተምሮ ነው። ለምሳሌ
እሺ፣ የማን የባህሪ ልጅ ነው የምትለው ኦርቶዶክስ?
የአብ የባህሪ ልጅ።
ክርስቶስ የአብ የምኑ ልጅ ነው?
የባህሪ ልጅ ብላ ነው የምታስተምረው።
አንተ ምን ብለህ ነው የምታምነው?
Okay፣ ጥሩ ነው። እኔ የማምነው ክርስቶስ ኢየሱስ የእግዚአብሔር ልጅ የተባለው ልጅ የሚለው ቃል term ኡ አንድነታቸውን የሚገልጽ term ነው እንጂ ወይም ከአንድ ነገር ወልዶት ወይም በባህር በአንድ ነገር ይዘትና link የራሱ
ቆይ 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 ማራናታ፣ ቆይ calculus አታርገውና ክርስቶስ ቤተክርስቲያናችን ወልድ የአብ የባህሪ ልጅ ነው ትላለች። አብ ደግሞ የወልድ የባህሪ አባት ነው።
እንደዛ የሚል የለም።
ቆይ ኧረ ተረጋጋ እባክህ። ማራናታ፣ ደርበን እናውራ፣ ረጋ ብለን እናውራ። እኔ እናንተ እያወራሁት ማንም ሰው እየገባ ሰሆነ መጀመሪያ በደንብ አዳምጠኝ። ማንም ሰው እኮ አልገባብንም። ረጋ ብለን እናውራ። እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን አብ የወልድ የባህሪ አባቱ ነው፣ ወልድ ደግሞ የአብ የባህሪ ልጅ ነው ታምናለች። አንተ መጀመሪያ ልክ እንደዚህ ተንትነውና ታብራራዋለህ። አብ የወልድ የባህሪ አባቱ ነው። የምን አባቱ ነው?
Okay፣ እሱን እኮ ነው እያብራራው ያለው እና
መጀመሪያ ስሙ ንገረኛ። እንደዚህ አባቱ ብለህ ከዛ ታብራራዋለህ።
አለ። እንደዛ የሚል ነገር የለም። መጽሐፍ ቅዱስ የባህሪ ልጅ የሚል የለም።
የምን ልጅ ነው? የዚህ ልጅ ነው በለኛ።
እሱን የምልህ አለ።
እሺ፣ የምን ልጅ ይባላል?
ክርስቶስ
መጀመሪያ ስሙን ንገረኝ። የባህሪ ካልተባለ የዚህ ልጅ ነው የሚባለው እና አብራራ።
እሱን ልነግርህ ነው። አድምጠኛ።
በልና ይኸውልህ፣ የሚብራራው ማራናታ፣ ይኸውልህ፣ ላካሄድ የሚብራራው ካልክ በኋላ ለምሳሌ አሁን ምን ብለህ ታምናለህ ዘማርያም ብትለኝ ወልድ የአብ የባህሪ ልጁ ነው ማስረጃ ስትለኝ ወደ ጥቅስ ሄዳለሁ። ካልኩት በኋላ ነው ማስረጃ የሚሰጠኝ። አንተ ምን እያደረክ ያለው ማስረጃ ላብራራና ልናገር ነው። እንደዛ ለሚደረገው መጀመሪያ ወልድ የአብ የምን ልጁ ነው?
Okay፣ አሁን የምንነጋገረው ልጁ የሚለው ቃል ነው ላይ ነው የምናገረው። Okay።
ቆይ ልጁ አይደለም።
በምን ልጁ ነው።
እሺ፣ ቆይ ቆይ ልጁ ነው አይደለም?
ልጁ ነው። ልጁ ነው።
የምን የምን ልጁ ነው?
ልጁ ነው። አዎ፣ በጣም ጥሩ ነው። Okay፣ እድል ስጠኝና ከዛ እኔ አውርቼ ከዛ በኋላ
እድል እኮ ሰጥቻለሁ ማራናታ። ይሄ ልጁ ይባላል እና የሆነ term ስጠው።
እሺ፣ ላውራ። የምን ላብራራ።
ማራናታ የሆነ ስም ስጥና የዚህ ልጁ ይባላል ብለህ ከዛ ገለጻ ትሰጠኛለህ። የምን ልጁ ነው?
ላውራ እስኪ እድል ስጠኝ። ልጅ የምለውን ላብራራ። ልጅ የምለውን ላውራ ለመጀመሪያ ልጅ ማለት አንድ ወልደ የምታገኘው በወሊድ በባዮሎጂ የምታገኘው፣ ሁለተኛ በጉዲፈቻ የምታገኘው፣ ሶስተኛ ሳታሳድገውም በስያሜ የምታገኘው ልጅ ይባላል። ልጅ ሲባል term ኡ ማለት ነው።
ከሶስቱ የምን አባት የምን ልጁ ነው?
ቆይ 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 ቆይ። አሁን ክርስቶስ ኢየሱስ የአብ ልጅ የሆነ በመወለድ አይደለም፣ በመፈጠር አይደለም። ከአብ ከሆነ ነገር አልፈጠረውም፣ ፍጡር አይደለም
እኮ ምንድን ነው?
Adoption ም አይደለም፣ ስያሜም አይደለም፣ ሶስቱም አይደለም።
አይደለም አይደለም። በዛ እኮ ማራናታ የምን ልጁ ነው? አትናገረውም? አንዱን አትነግረውም? አንዱን ጥቀስና የዚህ ልጅ ነው በል።
Okay፣ አድምጠኛው ላብራራለህ። ክርስቶስ ኢየሱስ ልጅ የተባለው terminology አብና ወልድን አንድነትን የሚገልጥ የሚያስተሳስር term ነው። ለምሳሌ በፊሊሞና ቆይ
የምን ልጁ ነው? የምን ልጁ ነው?
ልጅ የሚለው ቃል
ቆይ ቆይ፣ ልጅ የሚለውን በሶስት ተረጎምኩ አይደለ?
አዎ።
ከሶስቱ ውስጥ አብ የወልድ የምን አባቱ ነው?
እሱን ነው የምነግርህ እኮ፣ አላዳምጠኝም።
እኮ ንገረኛ። ከሶስቱ አንዱ ንገረኝ። እየነገርከኝ አይደለም። ከሶስቱ የትኛው ነው?
አልፈጠረውም፣ በውልደት አላገኘውም እኮ አልኩ።
እኔ ስለመፈጠር አላነሳሁም።
ኧረ please ዲያቆኑ ጠየቀ፣ በቀጥታ መልስ please። ማራናታ ሁልጊዜ እኮ ይኸውልህ ነገሮች ላይ አውቀህ ነው እንደዚህ የምታስቸግረው።
በጥቅስ እናውራ አሁን፣ በጥቅስ ልስጥሽ።
ማራናታ።
አይደለም፣ በጥቅስ አይደለም። መጀመሪያ አንተ አብራራለህ። ሶስት የልጅነት ሁኔታ አትገለጽክ። ከሶስቱ ልጅነት ወልድ የአብ ይሄኛው ነው በለኝ።
እሱን ነገርኩ እኮ፣ ሶስቱም አይደለም አልኩ እኮ።
እሺ የትኛው ነው?
እየነገርኩ ሶስቱም አይደለም አልኩ እኮ።
ማራናታ ሶስቱም ነው ወይስ አይደለም ሳይሆን ራስ please መልስልን። ወልድ ልጅ እንደሆነ ታምናለህ አይደለ?
አምናለሁ አልኩ እኮ።
በቃ ምን አይነት ልጅ ነው? ለአብ ምን አይነት ልጅ ነው ተብሎ ነው የሚጠራው? በመጀመሪያ አቋምህን ንገረን።
እሱን እየነገርኩ ነው።
ባጭሩ ንገረን በቃ እሱን ማራናታ። አሁን ወዴትም እንዳትሄድ ዲያቆንንም
አንዱ መልስ
እያፈንክ እንዴት እናውራ? አሁን እንደዚህ አጭሩ እያልክ ሳናወራ እንዴት እንመልስ?
አዎ እንዴት መሰለ የሚመለሰው ማራናታ።
አድቬንቲስትን አይደለ? አይፈለጋ እንዴ አድቬንቲስትን አይደለ?
አዎ።
አድቬንቲስት እምነት ተከታይ ነህ። የአድቬንቲስት እምነት በአጭሩ ስጠይቅ የአድቬንቲስት እምነት አንድ ሰው መንገድ ላይ አግኝቶ ወይ ደግሞ መጥቶ የአንተን እምነት ወልድ ክርስቶስ የአብ የምን ልጁ ነው ብሎ ቢጠይቅ ምን ብለህ ነው የምትመልሰው?
የእግዚአብሔር ልጅ ነው ብዬ ነው የምመልሰው።
የእግዚአብሔር ልጅ ነው።
አዎ።
የእግዚአብሔር ልጅ የባህሪ ነው ወይስ የጸጋ ነው?
እሱን ነው የምልህ። አሁን እኮ አልተደማመጥነው እኮ እሱን
እሱ ንገረኝ። እየጠየኩ ነው ማራናታ፣ እየጠየኩ ነው። ጊዜ ሰጠው እኮ።
አድምጠኛ አድምጠኝ ወይ በደቂቃ እናውራ። እንደዚህ ከሆነ እንዴት ላውራ እኔ?
አይደለም፣ መጀመሪያ ንገረኝና ታብራራለህ።
እሱን
የጸጋ ነው የባህሪ ነው እኮ ትነግረኛ ማራናታ እኮ ትነግረኛለህ።
ልንገርህ።
የባህሪ ነው ወይስ የጸጋ?
ይኸውልህ ልጅ የተባለው ልጅ የሚለው ቃል አንድነትን በማዕከላቸው የሚገልጥ terminology ነው። ለዚህ
እሱን እኮ አላልኩም እኔ። ይኸውልህ ጠየኩ። ይሄ ልጅ የተባለው የባህሪ ነው የጸጋ ነው? ለምን ፈራኸው?
ክርስቶስ ልጅ የተባለበት ልጅና አባት የተባለበት እኮ አንድነትን የሚገልጽ terminology ነው አልኩ እኮ term ኡ።
ስለዚህ የባህሪውም አይደለም የጸጋም አይደለም።
የራሱ ባህሪ እኮ አለው። ክርስቶስ የራሱ ባህሪ አለው እኮ።
እኮ አይደለም ወይስ ነው የምጠይቅ። በቀጥታ መልስልኝ። የባህሪም አይደለም የጸጋ ልጅም አይባልም።
አይ መጽሐፍ ቅዱስ አይልም እኮ፣ እንደዛ አይልም።
እሺ የምን ልጅ ነው? እሺ
እሱን እኮ እያብራራ ነው። ክርስቶስ ለምሳሌ
እኮ ንገረኝ። አንዱ ካታብራራው ማራናታ አማርኛ ትሰማለህ አይደለ?
መጽሐፍ ቅዱስን ጥቅስና አንብብሽ።
ቆይ ቆይ፣ አማርኛ ቆይ፣ ከጥቅሱ በፊት አማርኛ ትሰማለህ አይደለ?
በሚገባ።
ከሰማ የጠየቁ በቀጥታ መልስ። Yes or no ስትጠይቅ ይኸውልህ ስምህ ማን ነው ስልህ እድሜን አትንገረኝ። አንተ አሁን እያደረክ ያለው ከሆነ።
የባህሪ ልጅ ነው የጸጋ ልጅ ነው አልኩ። እንደዚህ የሚባል ነገር የለም አልከኝ። እሺ የምን ልጅ ነው የሚባለው አልኩ። ልጅ ስላልከኝ አንተ የምን ልጅ ነው? ይህንን በአጭሩ መልስልኝና ከዛ ታብራራለህ። አሁንም በደንብ ስማኝ። የምን ይሄ ልጅ ነው የሚባለው በልልኝና ከዛ ወደ ማብራሪያ ትሄዳለህ።
Okay፣ ክርስቶስ ኢየሱስ ክርስቶስ የእግዚአብሔር ልጅ የተባለበት፣ አብ የእሱ አባት የተባለበት
የእግዚአብሔር ልጅ አልጠየቅኩም እኔ። የእግዚአብሔር ልጅ ማለት ነገርከኝ እኮ። የእግዚአብሔር ልጅ ይሄ የእግዚአብሔር ልጅ የተባለው ግን የባህሪ ነው ወይስ የጸጋ ነው? አይደለም ከሁለቱም አልከኝ። እሺ የምን ልጅ ነው?
Okay፣ ይህን ልጅነት እኮ እየነገርኩህ እኮ ነው።
የምን ልጅ? በአጭሩ ነገር
ከመጽሐፍ ቅዱስ ጥቅስ
ቆይ ከጥቅሱ በፊት ጥቅሱን ትነግረኛለህ እኮ። ይሄው ናትና ለዚህ ጥቅስ አለኝ ትላለህ። ይሄው እንደዚህ ነው የሚባለው በለኝና።
ልጅ የሚለው ቃል ትስስርን እና አንድነትን የሚገልጽ term ነው አልኩህ እኮ ወንድሜ። ልሰማኝ
እሺ የምን ልጅ ትለው ይባላል? ስሙን ንገረኝ። የምን ልጅ ብለህ ትጠራዋለህ?
እንዴ አንተ እኮ ይኸውልህ፣ ልጄ ካለ አንድ ሰው፣ አንተ ልጄ ካለ ሳይወልድ ልጅ ሊል ይችላል ሰው፣ አንድ ሰው። ያ ማለት በአንተና በሰውየው መካከል ያለው አንደኝነት የሚገልጽ፣ ትስስርን የሚገልጽ ነው።
ስለዚህ ክርስቶስ እንደዛ ነው። ክርስቶስ እንደዛ ነው።
ክርስቶስ የራስ ማንነት ያለው እሱ ራሱ፣ ክርስቶስ ራሱ እኮ አባት ነው፣ አባታችን ነው። በ term ደረጃ ግን ለእኛ አባታችን ነው።
ቆይ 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 ቆይ፣ እዚች ጋር አሁን ቆይ፣ ስለ አሁን ክርስቶስ አብ ወልድ መንፈስ ቅዱስ አባታችን ብለን ስንጸልይ እንደምንጸልይ እንደዛ ነው የጠየቅኩህ ጥያቄ። አሁን የጠየቅኩህ ውሳጣዊ ግብር ነው። ውሳጣዊ ግብር ላይ አብ የወልድ አባት፣ ወልድ የአብ ልጅ ነው።
አዎ።
ስለዚህ ወልድ፣ ቆይ ቆይ ልነግርህ ነው። ወልድ የአብ ልጅ የተባለው በትስስር ነው
በሚገባ።
እንጂ የባህሪ ልጁ አይደለም።
የራሱ አለ። እዚህ ጋር ነው ስህተት ያልኩም። ለምን መሰለህ? ሁለት ጥቅስ ቢያነብልህ የዛ ጊዜ መልስ ሊሆንልህ ይችላል። ጥቅሶቹን ቢያነብ ማለት ነው።
እሺ ጥቅሱን ንገረኝ፣ ጥቅሱን ንገረኝ። እሺ።
ፊሊሞና 1 1 10 19 እስከ 19 ያለው እንደዚህ ይላል ጳውሎስ በእስሬ ላገኘሁት ፊሊሞና።
ፊሊሞን ስንት? ቆይ ቆይ፣ ፊልሞን እ?
አዎ፣ በቃል ደረጃም ልነግር ይችላል። ፊሊሞና ውስጥ ፊሊሞና 1 10 እስከ 19 መካከል ያለው ጳውሎስ በእስሬ ያገኘው የሚወደው ልጄ ኦኔስሞስ ይለዋል። ልጅ የለውም ጳውሎስ። ኦኔስሞስ ልጄ ይለዋል።
የመንፈስ ልጁ ማለት ነው። የመንፈስ ልጁ ነው።
አዎ፣ በእስሬ ያገኘሁት ይለዋል።
ማራናታ። ስለዚህ ቆይ ቆይ ጥሩ። ስለዚህ ቆይ ቆይ ቆይ፣ ይሄ እኮ ቀላል ጥያቄ ነው። አሁን እኮ ከባድ ጥቅስ አለም እኮ በቃሌት ብለህ ታወራዋለህ። ከባድ ጥቅስ እንዳመጣ ማራናታ ተው እንጂ አንዳንዴ።
No, አደምጠኛ ልጨርስ።
ጳውሎስ የጢሞቴዎስን ጭምር ልጄ ይለዋል።
ሁለት ልጆች አለው።
ኧረ እባክህ ማለት በስጋ እኮ
አዎ ጢሞቴዎስ ሁለት፣ አንደኛ ጢሞቴዎስ 1:2 እ?
ቆይ ቆይ አዳምጠኝ። በስጋ የወለደው አይደለም። ቆይ ማራናታ መጀመሪያ ረጋ በልና ስማኝ እባክህ። ተረጋጋና በደንብ ስማኝ። ተረጋጋ። መጀመሪያ ጳውሎስ ጢሞቴዎስንም ፊሊሞንንም ያሳደጋቸውን እሱ በወንጌል የወለዳቸውን በሙሉ ወልጃቸዋለሁ የሌለም በወንጌል ወልጃቸዋለሁ ይላል። የወለዳቸውን ልጄ ይላል። ይሄ ግን ልጅ ያለ የመንፈስ ልጁ ነው። አብ ወልድን ልጄ ብሎ ሲጠራው የመንፈስ ልጁ ነው።
Okay፣ ጥሩ ነው። ያውልህ ሰው ሳይወልድ ልጅ ይኖራል።
ማውረስ እንዳትገባ። አዎ ወይም አይደለም በለኝ መጀመሪያ።
አብ ወልድ መንፈስ ቅዱስ ራሳቸው ራሳቸውን የያዙ አምላክ ነው።
አልጠየኩም። የጠየኩህ ጥቅስ አብ ወልድን ልጄ ሲለው የመንፈስ ልክ ጳውሎስ ጢሞቴዎስን ጳውሎስ ፊሊሞን እንደሚለው የመንፈስ ልጁ ነው። አዎ ወይም አይደለም በለኝ። ከዛ ታብራራለህ።
አብ ክርስቶስ ራሱ ከአብ የተገኘ አይደለም እኮ፣ በራሱ ራሱ ግኝት ነው።
ቀላል ጥያቄ ነው የጠየኩህ ማራናታ።
በራሱ ግኝት ነው።
በፈጠረ
እንደዛ አይደለም ነው የምልህ። እሱ ስህተት ነው የምልህ።
እባክህን እኮ በቃ በትክክል መልስ የጠየኩህን ጥያቄ በቀጥታ መልሰው፣ አታንዛዛው።
ስህተት ነው አልኩህ እኮ።
እኮ በቃ አሳጥረዋታል እኮ ተረጋጋ ማርናታ።
ስህተት ነው አልኩህ። እሱ እንደዛ አይደለም።
ኧረ አንደኛ ድምፅህን ቀንሰው። አንደኛ አታዝገን፣ ብዙ ሰው አለ እዚህ ጋር። ሁለተኛ ረጋ ብለህ መልስ። ያልጠየቁህ ጥያቄ በቃ አንተ ፊሊሞናን ጠቀስክልኝ። ይኸው ፊሊሞናን ጳውሎስ ልጄ ብሎ ጠርቶታል አልከኝ። ጥሩ ልክ ነህ። ግን እኮ ይሄን ያለው ጳውሎስ ልጅ ወልዶ አይደለም አልክ። አዎ ትክክል ነህ። ታዲያ እንደዚህ ያለው ታዲያ አብ ወልድን ልክ ጳውሎስ ፊሊሞናን በመንፈስ እንደወለደው በመንፈስ ስለወለደው ነው አልኩ። አይደለም አልከኝ። አንተ መጀመሪያ ምን አልከኝ? በጥቅስ ጥቅሱ ባነብልህ ይገባህ ነበር አልከኝ።
አዎ።
እንዴ ይሄ ጥቅሱን ሳነበው እንደዛ ነው። ጥቅሱን ሳነበው ጠየቅኩ። ይሄ ጥቅስም አይደለም። ስለዚህ ይሄ ጥቅስ አሁን ይገናኛል፣ አብ ወልድን ልጅ ጋር ይገናኛል። ይሄ ጥቅስ
የሚገናኝበት term አለው። ሳይወልድ አንድ ሰው ልጅ ይኖረዋል እያልኩ እኮ ነው።
እሱ ላይ እሱ ችግር የለም።
ልጄ ሊል ይችላል።
ስለዚህ ጥሩ፣ እንደዛ ከሆነ አብ ወልድን ሳይወልደው ነው ልጅ ያለው?
አዎ።
ሳይወልደው።
Arianism እንደዛ ነው እኮ የሚለው፣ ወለደው ነው የሚለው። Arianism ኦች የሚለው እኮ ክርስቶስ ፈጠረው፣ አብ ፈጠረው ነው የሚለው። እሱ ስህተት ነው ነው የሚለው።
አይደለም። አንተ አርዮሳዊ ነህ እንዴ?
የ Arianism ትምህርት ስህተት ነው እያልኩ ነው። አልፈጠረውም።
No, እንደዛ ከሆነ ጥሩ። እንደዛ ካልሆንክ አብ ወልድን አልወለደውም ማለት ነው።
አዎ፣ አልፈጠረውም፣ አልወለደውም ሲል
ቆይ ቆይ፣ አይደለም፣ መፍጠርና መውለድ ይለያያል። እንደዛ አይደለም ያለው። እኛ እንደዛም ማለት እኮ አሁን የጠየኩት ጥያቄ አብ ወልድን አልወለደውም።
ይለያያል። በኤፌሶን አንተ በኤፌሶን ያለውን ልታመጣ ነው። እኔ ዛሬ ወልጄዋለሁ የምለው ከእኔ ዘንድ ወጥተህ መጥተሃል የምለው ቃል ነው።
ቆይ አዳምጠኝ ማራናታ። ለምንድን ነው 30 ጥቅስ የምትረግጠው? በእናትህ።
ነው አልወለደም።
ትዝ ያለህ ይሄ ቦታ ይኸውልህ፣ ይሄ platform አንድ ነገር ላስጠንቅቅ። ይሄ platform የምንማማርበትና መረጃ የምንለዋወጥበት platform ነው። አሁን የምትጠይቀው ኦርቶዶክስ መጽሐፍ ቅዱስን በደንብ አድርገው የሚያውቁ ኦርቶዶክሳውያን ጋር ነው የገባው። አሁን ይሄ መንገድ ላይ የሚሰበክ ኦርቶዶክስ አይደለም።
No።
ልክ እኔ አንተ የምታመጣውን ነገር
ትምክህቱን ተው። እኔ አሁን በዛ አላምንም።
እንደዛ አይደለም፣ ትምክት አይደለም፣ reality ነው የምነግርህ። የኔን እውቀት አይደለም እየነገርኩህ ያለሁት።
ያ፣ መጽሐፍ ቅዱስ ያስታርቀናል።
አዳምጠኝ። አሁን አንተ መጀመሪያ ስትገባ በጣም ልብ ታቤ ሆነ። እኔም ትምክት አላልኩም። ኦርቶዶክስ ላይ ችግር ካለ ብዬ ጥቀስ እንኳን ስለ መዓት እኮ ነው ብዙ ነው እኮ ብለህ ስትጎርር እንደዛ እንኳን እኔ አልተናገርኩም። አንተ እንኳን ስታወራ ማለት ነው። አንተን እኔ 1001 እኮ አወጣለሁ ብዬ አልተናገርኩም። ግን አንተ እንደዛ ብለህ ስትናገር ትምክት ነው አላልኩም። የራስ መርዳት ነው። ግን አሁን አንተ አንዷን ጥያቄ ግን እንዲህ ስለመመለስ እንዴት ስትጋጋጥ እንደነበረ እያየሁን ለራስህ የምጠይቅህ ጥያቄ ሌላ፣ የምትመልሰው መልስ ሌላ። እኔ ጠየቅኩህ ጥያቄ ሌላ፣ አንተ የምትመልሰው መልስ ሌላ። እጠይቅሃለሁ፣ ሶስት አይነት ልጅነት አለ ትለኛለህ። ከሶስቱ የትኛው ነው? ሶስቱም አይደለም ትለኛለህ። እኔ የፈለግኩት ያይደለውን ሳይሆን የሆነውን ንገረኝ አልኩ። የባህሪ ልጁ ነው ወይ አይባልም አልከኝ። ስለዚህ የምን ልጁ ነው እያልክ ነው? በመንፈስ የወለደው ነው እያልክ ነው አይደለ? ትምህርት
ጨርሰሃል?
እሺ አሁን የምትነግረኝ ምንድን ነው? ቆይ ቆይ፣ ባጭሩ መጀመሪያ ወደ ጥቅሱ እንገባለን። አብ ወልድን በመንፈስ የመንፈስ ልጁ ነው። መጀመሪያ እንግባባ በዚህ። ማን ነው ወልድ? የአብ የመንፈስ ልጁ ነው።
አዎ፣ አዎ፣ በመንፈስ ከመንፈስ ስለተወለደ።
የመንፈስ ልጁ ነው። ጳውሎስ ጢሞቴዎስን በደንብ እናስረግጠው ብዬ ነው። ጳውሎስ ጢሞቴዎስን ልጄ እንደሚለው፣ ጳውሎስ ፊሊሞናን ልጄ እንደሚለው አይነት ነው። በመንፈስ ልጅነት ነው እንጂ ምንም አይነት የባህሪ የሚባል ነገር የለም ነው።
ይኸውልህ የራሱ ባህሪ የራሱ
መጀመሪያ ቆይ እናስረግጠው። መጀመሪያ ምንም አይነት የባህሪ አባት የባህሪ ልጅ የሚባል ነገር የለም። መጀመሪያ እናስረግጥ፣ ከዛ ወደ ጥቅስ የለም።
የለም።
እሺ የባህሪ ልጅነት ቆይ የባህሪ ግንኙነት በሌለበት ሁለት አካላት አንድ መሆን ይችላሉ?
Okay፣ እዚህ ጋር አለ እኔ ያልከውና አንተ
ቆይ፣ መልሱ ማብራሪያ አይደለም ማራናታ። አዎ አይደለም ብለን ማብራሪያ የምትሰጠው ይችላሉ ወይስ አይችሉም? አታዝገን እባክህን። አዎ ወይም አይደለም ብለህ ከዛ justification ይሰጣል። Justification የሚሰጠው መጀመሪያ ለዛ ነገር yes or no ብለህ መልሰህ ነው።
No, quote ልታደርገኝ ስለፈለግኩ ነው።
የባህሪ አንድነት ያ የባህሪ አዳምጠኝ።
አሁን
የባህሪ አባት ሳይሆን አብ ወልድም ደግሞ የባህሪ ልጅ ሳይሆን ሁለቱ አካላት አንድ መሆን ይችላሉ?
አንድ
ይችላሉ ወይስ አይችሉም?
ክርስቶስ የራሱ መለኮት የራሱ ባህሪ አለው።
መልሱ አጭር ነው። ይችላሉ ወይስ አይችሉም ነው መልሱ። አዳምጠኝ። እኔ ስለ ክርስቶስ ባህሪ አልጠየኩም። ይችላሉ ወይስ አይችሉም?
ስህተቱን እኮ እንድቀበል እያረከኝ እኮ ነው። አንተ ወይ yes or no በምለው ሳይሆን
አልወጣኝም። ማራናታ እኔ ያለው እንደዛ እኔ ስህተት ተቀበል አላልኩም። አንተ ያልከውን ነው እኔ ያልከው ያለሁት አንተ የጠየኩህን ጥያቄ ነው። ይኸው በደንብ አዳምጠኝ። ፍሰታችንን ክርስቶስ የባህሪ ስላሴ ስህተት አለባት ምን ትላለች? የባህሪ ልጅ ትላለች። የባህሪ ልጅ የሚባል ነገር የለም አልከኝ። ከሌለ ምንድን ነው ያለው ስለ ላብራራልህ። ሶስት ልጅነት አለ። ምንድን ሶስት ልጅነት? የጸጋ አለ፣ የጉዲፈቻ አለ፣ ሳይሆን ደግሞ ዝም ብሎ የሚሰጠው አለ። ከሶስቱ የትኛው ነው ስለ ሶስቱም አይደለም አልከኝ። አሁን ረግጠህ ሄድከው አንተ ነህ። እየጠየቅኩ ሄድክ። አረ ጥቅስ ብጠቅስልህ እኮ ይገባሃል አልከኝ። ጥቅስ ጥቀስ አልኩ፣ ሄድክ ጠቀስክ። ፊሊሞናን አመጣ። ጳውሎስ ፊሊሞናን የመንፈስ ልጅ እንዳለ የመንፈስ ልጅ ነው ወይ? አዎ እንደዛ አልከው። ጥሩ፣ እንደዛ ከሆነ ዘጋ ማለት ነው። መረጥከው። አብ ወልድን የወለደው በባህሪ ባህሪ ዘእምባህሪ አካል ዘእምአካል ሳይሆን በመንፈስ ነው። ያንተ ንግግር ልክ ጳውሎስ ጢሞቴዎስን ሎቱ ስብሐት ጳውሎስ ጢሞቴዎስን፣ ጢሞቴዎስ ደግሞ ማን ነው? ጳውሎስ ፊሊሞና እንደወለዳቸው በጸጋ።
እንደዛ ከሆነ ሁለት አካላት በመንፈስ የተወለደ ሆኖ የባህሪ የስልጣን መካከል ይኖራል ወይስ አይኖርም?
እኩል የሚያስተካክላቸው የባህሪ እኩልነት አለ፣ የባህሪ ተመሳሳይነት አላቸው። እንደ ቆላስይስ 2:9 ላይ የመለኮት ሁሉ ሁለት በሱ አለ።
አለ ወይስ የለም? መልሱ ማራናታ አለ ወይ? መልሱ አጭር ነው፣ አታንዛዛው። አለ ወይስ የለም?
የባህሪ እኩልነት በመካከላቸው አለ አልኩ እኮ።
አዎ፣ ጥሩ።
ልጅ ልጅ የምለውን ነው የማልቀበለው።
የመንፈስ ልጅ ከሆነ ጥሩ ጥሩ፣ በቃ ስለዚህ የመንፈስ ልጅ አትቀበልም?
ልጅ የምለውን ነው የማልቀበለው እኔ። አንተ አሁን ልጅ ልጅ ክርስቶስ የእግዚአብሔር ልጅ
የመንፈስ ልጁም አይደለም። ቆይ፣ መልሱ በአጭር መልስ። የመንፈስ ልጁም አይደለም።
ክርስቶስ የአብ ልጅ ነው ስንል፣ የአብ ነው ልጅ ነው ስንል
አልጠየኩም፣ እኔ አልጠየኩም። የመንፈስ ልጅ አይደለም።
አንተ የራስን ሀሳብ አውራ እና መጽሐፍ ቅዱስ ይሄን ያስረዳኛል የምትለው መጽሐፍ ቅዱስን አስረዳኝ።
የመንፈስ ልጅ ያለው ማን ነው?
ጥቅሱን ስጠኝ።
የመንፈስ ልጅ ያለው ማን ነው?
የመጽሐፍ ቅዱስ ጥቅስ።
እኔ እኮ አይደለም ያልኩት።
የፊልሞና ነው። ፊልሞና መጽሐፍ ላይ አነበብከው።
እኮ አይደለም።
ጳውሎስ።
ማራናታ፣ አማርኛ እየገባህ ነው ግን ማወራው? አንተ እኮ ነው ያመጣኸው ጥቅሱን። የመንፈስ ልጅ ነው ብለህ የፊልሞና ምሳሌ የሰጠው እኮ አንተ ነህ እኮ፣ እኔ እኮ አይደለሁም።
እሱን የሰጠው እኮ ሊያብራራ እኮ ላብራራልህ ነበር እኮ።
አልከለከልኩም። እኔ መጀመሪያ አስረግጠህ ዝጋልኝ ነው። 30 ቦታ እየረገጥክ ስለሆነ ቆይ ቆይ ቆይ፣ እሰጥሃለሁ።
ላስረግጥልና አድምጠኛ፣ አንድ ደቂቃም በውስጠኝ።
መጀመሪያ አስረግጠህ ተናገር። ወጥ የሆነ ንግግር ተናገር። መጀመሪያ አብ ወልድን የባህሪ ልጁ አይደለም። እውነት ወይስ ሐሰት?
የባህሪ ልጁ አይደለም። የራሱ ባህርና የራሱ አይደለም።
አይደለም። በሩ ቆይ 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 ቆይ፣ ተረጋጋ። የጸጋ ልጁም አይደለም።
ልጅ የሚለውን ነገር ነው አሁን እኔ ያልተረዳህና ያልተቀበልከኝ።
ስለዚህ ልጅ ቆይ፣ ወልድ የአብ ልጁ አይባልም? መጀመሪያ ተርሙ አይባልም?
ይባላል። ይባላል።
ታዲያ ምን አልኩኝ? እኔ ምን እያወራህ ነው? ማራናታ፣ ልጅ ከተባለ የምን ልጅ ነው የሚባለው?
ይኸውልህ እዚህ ጋር እስቲ ያንተን ላብራራና አብራራ ልስማ ጆሮ ሰጥቼ።
No, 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 no። ቆይ እኔን ለምን ይመጣል? መጀመሪያ አንተ መች ተረጋጋና ምኑ ትሰማኛለህ? አንተ 30 ቦታ ረግጠህ ምን ትሰማኛለህ? አሁን አንተ ልጁ አይደለም ልጅ የሚለውን ከተቀበልክ የምን ልጁ ነው ትባላለህ ትላለህ?
Okay።
በአጭሩ ነው የምትመልሰው። ሳታብራራ መጀመሪያ የዚህ ልጁ ይባላል በል በአጭሩ።
ያለ ክርስቶስ ኢየሱስ የእግዚአብሔር ልጅ የተባለው በአብ በእግዚአብሔርና መካከል ያለው
የእግዚአብሔር ልጅ ይባላል።
ይባላል።
የእግዚአብሔር ልጅ የተባለው በጸጋ ነው በባህሪ ነው በመንፈስ ነው?
ከእግዚአብሔር ጋር አንድነትን ለመግለጽ ነው አልኩ። ከዛ በላይ አይደለም።
እኮ ስለዚህ የባህሪም አይደለም ቁጥር ጥሩ የጸጋም አይባልም የባህሪም አይባልም የመንፈስም አይባልም።
አንድነታቸው የሚገልጽ ነው ቃሉ ልጅ የሚለው አንድነታቸው
አይባልም ይባላል። ምናችሁን ይገልጻል አልጠየቅኩም። ማራናታ፣ ምናችሁን ይገልጻል አልጠየቅኩም። የባህሪም አይባልም የጸጋም አይባልም የመንፈስም አይባልም።
ልጅ የሚለው ቃል አንድነታቸውና ውህደታቸውን የሚገልጽ ነው።
ኧረ እባክህ እባክህን አማርኛ ነው የማወራው። ማራናታ፣ ምን ሆነሃል አንተ እንዴ? ቀጥ ያለ አማርኛ ጠየቁ፣ ቀጥ ያለ አትመልስም እንዴ?
የባህሪ ልጅ ካለ ጥቅሱን ስጠኝ አልኩ እኮ።
እባክህን አዳምጠኝ።
በግል እኮ እያወራ ነው።
አዳምጠኝ መጀመሪያ፣ በደንብ በቀጥታ የባህሪ ይባላል አይባልም?
መጽሐፍ ቅዱስ ጥቅስ ስጠኝ ልስማ አልኩ እኮ እኔ።
የባህሪ ይባላል አይባልም?
የመጽሐፍ ቅዱስ ጥቅስ ካለ ስጠኝ አልኩ እኮ ዲያቆን። በመጽሐፍ ቅዱስ እናውራ።
መልሱን አትመልስልኝም አንተ። የእኔን ቆይተው አንተን ነው የጠየኩህ ያለሁት። የባህሪ ይባላል አይባልም?
ክርስቶስ ኢየሱስ የባህሪ ልጅ የሚባል ነገር አይባልም አልኩ።
ይባላል ወይስ አይባልም? መልሱ አጭር ነው። ይባላል ወይስ አይባልም? መልሱ አጭር ነው።
አይባልም።
ይባላል ወይስ አይባልም?
ልጅ የምለው
በቃ በቃ በቃ፣ አጭር መልስ አቁም። በቃ አቁም፣ አታብራራው። አይባልም። የጸጋ ይባላል አይባልም?
ልጅ የሚባለው አንድነትን የሚገልጽ terminology አልኩ። ከዛ በላይ ርቄ መሄድ አልችልም።
የጸጋ ይባላል አይባልም? እኔ ስለ ልጅ አልጠየቅኩም። የጸጋ ይባላል አይባልም?
ስለ ልጅነት ነው የምናወራው። እኔ እኮ አብራራዋለሁ።
ስለ ልጅነት አልጠየቅኩም። አለቀ። ልጅነትማ ተስማማ እኮ፣ የእግዚአብሔር ልጅ ይባላል አልከኝ እኮ።
በቃ ጨረስካ። በቃ እኔ እያልኩ ምንድን ነው?
በቃ አሁን እየጠየቅኩ ነው። ቆይ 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 ቆይ። ስለዚህ አሁን እየጠየቅኩ ነው። ይህ የእግዚአብሔር ልጅ የተባለው የባህሪ ነው።
ምንድን ነው የተባለው? Okay።
አውቀህ ነው የምትበጠበጠው? ማራናታ፣ ለመውረድ ፈልገህ ነው?
No, ከፈለግከ አውርደኝ። አንተ No፣ እንደዛ አይደለም።
ለመውረድ ፈልገህ ነው?
እኔ ሀሳቤን እየመለስኩልህ እኮ ነው።
አይደለም። አዳምጠኝ። የተጠየቀውን ጥያቄ በቀጥታ መልሳ።
እሺ።
ይህ የእግዚአብሔር ልጅ ያልከው ክርስቶስ የባህሪ ነው፣ የጸጋ ነው፣ የመንፈስ ነው ወይስ ሶስቱም አይባልም?
Okay።
በቀጥታ ነው የምትመልሰው።
እግዚአብሔር ልጅ
በቀጥታ ነው የምትመልሰው። በቀጥታ ነው የምትመልሰው። ይባላል ወይም አይባል ነው የምትለኝ? ቆይ ቆይ፣ የባህሪ ልጅ ይባላል?
ከእግዚአብሔር ባህሪ የእሱ ባህሪ ከእግዚአብሔር ጋር ባህሪ አንድ ነው።
ማራናታ ይባላል ወይስ አይባልም? የጠየኩህ ጥያቄ በቀጥታ ይባላል ወይስ አይባልም? የባህሪ ልጅ ይባላል?
ልጅ አይባልም። እዚህ ውስጥ ልጅ የሚገባው ለምንድን ነው? ልጅ አላስገባም አልከኝ እኮ አንተ።
እሺ የእግዚአብሔር ልጅ ነው አይደለም?
ልጅ ልጅን አስቀምጠው የእግዚአብሔር ልጅ ነው።
ቆይ ቆይ መጀመሪያ አሁን ቆይ ቆይ እና ስለዚህ የእግዚአብሔር ልጅ ነው እያልክ እኮ ነው። አንተ ለምን ልጅ ታስገባለህ እዚህ ጋር?
አዎ ብያለሁ እኮ።
ለምን ልጅ አስገባ
አምናለሁ፣ እንደዛ አምናለሁ እኮ እ?
እንዴ? ለምን ልጅ ቆይ አንተ ስታወራ የእግዚአብሔር ልጅ ይባላል። ልጅ ስታስገባ ትክክል ነህ። እኔ ሳዳ ልጅ አታስገባ ትለኛለህ። አንተ እኮ ነህ ልጅ እያስገባ ያለ እኮ። የእግዚአብሔር ልጅ ይባላል። ለመጨረሻ ጊዜ እድል ልስጥህ። የእግዚአብሔር ልጅ ይባላል።
ይባላል አልኩህ እኮ። እኔ እናንተ እኮ እየተነጋገርን ያለ
ልጅ ይባላል። ተመልከት፣ የእግዚአብሔር ቆይ፣ ደርበህ አታውራ። የእግዚአብሔር ልጅ ይባላል። እርግጠኛ ነህ? የእግዚአብሔር ልጅ ይባላል።
አዎ በሚገባ።
አሁን ልክ እንደዚህ አሁን ስትመልስልኝ አዎ ይኸውልህ፣ አዎ ወይም አይደለም ያልክ ነው። ከአሁን በኋላ የምመልስልኝ አዎ ወይም አይደለም። እሺ የባህሪ ልጁ ነው?
Okay።
አዎ ወይም አይደለም? አዎ ወይም አይደለም ነው መልስህ። አዎ ወይም አይደለም?
እሺ አድምጠኝ አድምጠኝ። እሺ እየታገስከኝ አይደለም።
አዎ ወይም አይደለም ነው።
አታስገድደኛ።
በቃ ፈለገ በቃኝ።
እሺ።
እሺ።
ቆይ አንዴ።
ቆይ ግን የምን ልጅ እንዲባል ፈልገው ነው ይህን ያክል እንደዚህ የሚጨቃጨቀው? ቆይ እሱ የሚፈጥረው አዲስ ልጅነት አለ ማለት ነው።
በጣም ነው የሚከብደው፣ ግን በጣም ይገርማል እኮ።
መንፈስ ቅዱስ የራቀ ወንድማችን ነው። ትንሽ
አሁን ከእንደዚህ አይነት ሰው ጋር አሁን እውነት አሁን ስለ ነገረ ቅዱሳን፣ ስለ ነገረ መላእክት፣ ስለ ታቦት፣ ስለ ገድለ ድርሳናት ማውራት ያስፈልጋል? ምን ብለህ የምታወራው ከእነዚህ ሰዎች ጋር? አሁን በእውነት ሲገባ confidence ኡን የምታየው ነው። መዓት እኮ ነው ችግሩ፣ ከኦርቶዶክስ አስተምሮ መዓት እኮ ነው ሲል በቃ የሆነ የሀገር ነገር የሚዘከርክ አይመስልም። በጣም ጥግብ ብሎ የመጣ እኮ ነው የሚመስለው። እሺ መልስ መለስ የለም። የእግዚአብሔር ልጅ ነው ወይ? አዎ የእግዚአብሔር ልጅ ይባላል። የባህሪ ነው? ዝም። የጸጋ ነው? ዝም። የመንፈስ ነው? ዝም። ለዚህ ጠቅሳለኝ ሄደ ፊልሞና ላይ የመንፈስ ልጁ ነው። አዎ ልጅ አታስገባን ይለኝ እዚህ ጋር መጥቶ። አሁን ይሄ እምነት ነው ኦርቶዶክስ የሚተቸው። በጣም ያሳዝናል። በነገራችን ላይ ይሄን ያክል የቆየሁት መልሱ ስለማያናድ አይደለም ፈለገ፣ እኔ ሌሎቹ እንዲማሩ ስለፈለግኩ ነው። ይሄንን ነገር እንግዲህ ይሄ የ Seventh Day Adventist ነው። ይሄ እንግዲህ ይሄን ነገር ሰው እንዲረዳ ነው። ሰው በቀጥታ እየተጠየቀ አማርኛ እያወራን እሰማለሁ እያለ አንድ ሰው በቀጥታ አይመልስም። የባህሪ ልጅ ነው ወይስ አይደለም ነው ወይ? መልሱ እኮ አጭር ነው። ከዛ ነው ይልና ያብራራል፣ ወይ ደግሞ አይደለም ይልና ያብራራል። ሰው ነው አትጠይቀኝ፣ አይደለም አትጠይቀኝ። የእግዚአብሔር ልጅ ነው ወይ? አዎ የእግዚአብሔር ልጅ ነው ወይ? ይሄን አምናለሁ። የባህሪ ነው ወይ? አይ እንዳትጠይቀኝ፣ የባህሪ ልጅ እንዳትለኝ። የጸጋ ነው እንዳትጠይቀኝ።
ጭራሽ እኮ አንድ ጨመርክለት ደግሞ የመንፈስ ልጅ ነው ወይ አልከው እኮ ግራዊ።
ምን ልበለው? የፊልሞና ሲጠቅስልኝ እኮ ነው። የፊልሞና ሲጠቅስልኝ ነው። ከዛ ሁለት እንደዚህ የባህሪ የጸጋና የመንፈስ ልጆች ሆነው እውነት የስልጣን አንድ አይነት ይኖራል፣ እኩልነት ይኖራል ብዬ ጠየቅኩት። ብቻ እባክህን ማራናታ ያለህበት በጣም ድቅድቅ ጨለማ ነውና ለማራናታ comment ጻፉለት እና በብርሃኑ ተመላለስ በሉት። ኑ በብርሃኑ ተመላለሱ እንላለን። ጥሪያችን እንደዛ ነው። እኛ ስድብ ሳይሆን ኑ በብርሃኑ ተመላለሱ። በዚህ አይነት ድቅድቅ ጨለማ ክደት ውስጥ ያላችሁ ይህን ነገር እንኳን ሳታጠሩ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምተቹ ሰዎች ኑ በብርሃኑ ተመላለሱ እንላለን።